እሺ እንደ አዲስ እነሳለሁ። ከዛን ደግሞ ያመኛል። በቃ አልችልም፣ ሰው ነኝ።
አውቃለሁ ይክሩ፣ አንቺ እኮ ጠንካራ ነሽ እኮ፣ አንቺ እኮ ጎበዝ ነሽ፣ አንቺ እኮ ጠንካራ ነሽ ይክሩ። እንዴ እኔ አንቺን እያየሁ አይደል እንዴ ጠንክሬ የምኖረው?
አሁን ግን አልቻልኩም።
ትችያለሽ፣ ምንም የማትችይው ነገር የለም። ትችያለሽ፣ በጣም ነው የምትችይው።
ደስተኛ ነኝ ምናምን ነገር ብዬ ሳስብ ምናምን ነገር ሁሌም መሰናክሎች አያጡኝም እና እንደዛ ሁኜ ደግሞ ለመቀጠል ተስፋ እየቆረጥኩኝ ከዛ ልጄን አያለሁ፣ እናቴን አያለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው አልሐምዱሊላህ የጓደኛ ጭንቀት የራስ ጭንቀት ነው። አሁን ጥሩ ሁኔታ ላይ እንዳሌለች ታውቃላችሁና ይክሩ በቃ የማደርገው ነገር ግራ ገባኝና ምን ብዬ ልንገራችሁ፣ በቃ ምን እንደማደርግላት ከዚህ ውስጥ እንዴት ላውጣት እንደምችል ግራ ገባኝ። ብቻዬን አልቻልኩም እና ግን አንድና አንድ የምችለው ነገር ሰላም እንድታገኝ ከዚህ ሀገር ይዣት ራቅ ማለት ነው እና ወደ አዲስ አበባ ይዣት ለመሄድ አስቤያለሁኝና እሺ ካለችኝ አሁን ማማን ይዘናት እንሄድ ልላት ነው። ምክንያቱም አላቅም ለማማ ያላትን ፍቅር ልነግራችሁ አልችልም። ቤተሰብ እሷ እስክትመጣ ድረስ already እነሱ ሰፈር ነው ያለው፣ እሷ ያለችበት ሰፈር ነው ያለሁትና እስክትመጣልኝ ድረስ ነው ለእናንተ እያወራሁ ልጠብቃት ብዬ ነውና ማማ እንደ ማማ አይነት ልጅ እንደው መታደል ነው። እቺን የመሰለች እንዴት ነው በአካል ብታያት ወላሂ አንድ ቀን ያለ ማማ ወላሂ በጣም ከባድ ነው። ወላሂ ሱስ ነው የምትሆንባችሁ። ወላሂ ላዚም ግን ለምን እንደሆነ አላቅም። በዚህ ልክ ልጅ ያላት ሴት ምናምን ብሎ ማጋነን እንዳልኳችሁ ትላንት ለምን ይክሩ ላይ ሲደርስ እንደዚህ ጫፍ መድረስ እንደተፈለገ አላቅም። አንዳንዴ የይክሩ ሀብት ማማ ናት። የምር ወላሂ ሁሉን ነገር በቃ ስታዩት ማማን ምን እኮ እንደምትመስል ሱብሃንአላህ ያ ረህማን አላህ ይጠብቃትና ልጅ አለሽ ምናምን የምትባል የሆነ እንደዚህ ለማጥለሸት አይደለም የሚታሰብ ቀርቶ ማማን እንደ ማማን አይነት 10 ቢኖራት ይክሩን እንደዛው እሷን በነገራችሁ ላይ ማንም ሰው ላይ ይክሩ ቀረችባቸው። ማንም ሰው ላይ የምሬ ነው የምላችሁ። እና እንደ ይክሩ አይነት ጠንካራ ሴት እንደ ይክሩ አይነት እንደዚህ ወላሂ ይክሩ ላይ ይክሩ ማንም ላይ ነው የምትቀረው። በነገራችሁ ላይ ከፍሳ ምንም የጎለ ነገር የለም። ያው ሰው ናት፣ ልትጎዳ ትችላለች የሳይኮ ለትንሽ ጊዜ፣ ከዛ በኋላ ግን ህይወት ይቀራል። ማንም ሰው ይክሩ ቀረችባቸው ብዬ ነው እኔ የማስበው። ስለማውቃት ነው በነገራችን ላይ እንደዚህ ብዬ ስለሷ የምናገረውና እሷ ትሆንም እሷ ምን ምናምን የምትባል ልጅ አይደለችም ልላችሁ ፈልጌ ነውና ቢያውቋት የሷ ልክ የሷ ዋጋ ቢገባቸው ይጸጸቱበታል። እርግጠኛ ነኝ ደግሞ የሆነ ቀን ይጸጸቱበታል። ኢክራምን ሲያውቋት በደንብ ሲያውቋት ማለት ነው። አብሯ መኖር ስትጀምር ጥንካሬዋን ሲያዩ፣ ሴትነቷን ሲያዩ እንደዚህ እንደምታዩት አይነት ሴት አይደለችም። በነገራችን ላይ ኢክራም ከልቧ ሴት ናት፣ ከልቧ ቤት ናት። በቃ የቤት እንዴት ሴት ናት። በቃ ምን ብዬ ልግለጽላችሁ? ሴት ናት በጣም ማለት ነውና ቤቷን እንዴት ምን ማድረግ እንዳለባት የምታውቅ በጣም ጎበዝ፣ በጣም ታታሪ፣ ጠንካራ ወንድ ብቻ እኔ ስለሷ መናገር አልፈልግም። እንባዬ ነው የሚመጣውና በቃ አሁን እርጉዝ ናት እንደምታውቁትና ደክማለች። ወራቶች ናቸው የሚቀሯት እና ትንሽ ጊዜ ነው ያላት እና አሁን ላይ ደግሞ እንደዚህ የምትጨቃጨቅበት እንደዚህ stress ውስጥ ጭንቀት ውስጥ የምትገባበት ሳይሆን የምታርፍበት ጊዜ ነውና ለዛ ደግሞ ያለኝ አማራጭ ምንድነው? እሷን ይዣት ከዚህ ሀገር መውጣት ነው እና እሷን ይዣት ልወጣ ነው። አላህ ካለ ትምጣና የምትለኝን እንሰማለን። ኢንሻአላህ እሺ ትለኛለች ብዬ አስባለሁ። ምክንያቱም ካለችበት ጭንቀት አይብስም። በቃ ይዣት ሄዳለሁኝ። ከዚህ በላይ ብዙ ወሬ አላበዛባችሁም እና ትምጣ። Already ትወጣለች። እስካሁን ልልበስ ብላኝ ነው። እሺ ቤተሰብ በቃ እየመጣች ነውና የኔ እናት እሺ እንደምትለኝ ተስፋ አደርጋለሁ። ይዣት ሄዳለሁኝ ማለት ነው። ከዚህ ሁሉ ጭቅጭቅ ሰላም ነው የሚሻላትና ትምጣ። ነይ። ደከማት፣ ደከመሽ። ሰላም አለይኩም። ምንድን ነው? ተይ ክሩ፣ ይሄ ካሜራ ይዤ ነው የመጣሁት። ተይ ባላ፣ ተይ ተይ ክሩ ባላ ተይ እኮ እኔ እንደዚህ እንድትሆኝ አልፈልግም። እንዴ ለምንድን እንደዚህ የምትሆኚው? አውቃለሁ ከዚህ በላይ ብዙ ነገር አስኬደሻል እኮ ይክሩ። እንዴ አውቃለሁ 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 እንደደከመሽ አውቃለሁ።
አልቻልኩም።
የኔ እናት በአላህ ተይ ይክሩ፣ በአላህ ተይ። እኔ ከዚህ በላይ ማልቀስ አልችልም። እኔ ስለ አንቺ በቃ እኔ ደክሞኛል። እኔ ማልቀስ አልፈልግም ይክሩ።
እኔ አንቺን ሳይሽ ምናምን ነው እና እንጂ እኔ ጠንካራ ነበርኩ።
አውቃለሁ
በቃ ለዛም ነው ስልክ ምናምን ነገር የማላነሳልሽ።
እሺ እኔ ምን ላድርግ? እሺ እኔ ምን ልሁን? እሺ እኮ እሺ ይክሩ አላቅም ቤተሰብ ምን እንደምላችሁና ቁጭ በይ እሺ።
ደከመኝ። በእናትሽ የሆነ ነገር ፈልጌ
እሺ እንኪ ያዥልኝ። ቆይ መጣሁ። ነው ቁጭ በይ። እኔ ምን እንደዚህ እንትን ማለት አልፈልግም ይክሩ። በቃ ማለት እኔ ተጨነኩ እኮ ይክሩ። ካንቺ በላይ እኮ ከታማሚው ይልቅ አስታማሚው ነው በጣም የሚጎዳውና በእኔ ቦታ ብትሆኑ ምን ልታደርጉ ምንድነው የምታደርጉት? እኔ ግራ ገባኝ። እና አሁን ይኸውልሽ ይክሩን፣ እሺ እንደማታሳፍሪኛ እርግጠኛ ነኝ። ማማን ይዘናት አሁን እንውጣ እንሂድ። ይኸው ቤተሰብ ይዤ ነው የመጣሁት። ይክሩ እንሂድ፣ አዲስ አበባ እንሂድ። በቃ ሰላም መሆን አለብሽ። አሁን ማረፍ አለብሽ።
አንደኛ እኔ መንገድ አልችልም
እኮ። እሺ ቀስ ብሎ እንዲሄድ በማውቀው ሰው ነው የምንሄደው።
እኔ የትም ቦታ አልሄድም።
በማውቀው ሰው ነው የምንሄደው። ይክሩ እኔ ጋር ትወልጃለሽ እዛው፣ በቃ እዛው። ወደዚህ ምንም አንመጣም። ማንም ሰው አያስፈልግሽም። በቃ እንሂድ።
እናቴስ እንዴ
ትኖራለች። ምን ትሆናለች እናቴ? እንደዚህ ሆነሽ ምን እሷ እኮ ስላንቺ ጭንቀት ራሱ እኮ ልትፈነዳ እኮ ነው እንዴ። አታስቢም እንዴ?
ትሞትብኛለች። ገባሽ እንዴ?
እሺ አንቺ ስለ ስንቱ ነው የምትጨነቂው? ይክሩ ስለ ስንቱ ነው እሺ የምትኖሪው?
እንደዛ ነው ኑር ያለኝ እኔን ፈጣሪ ገባሽ? ስትጨነቂና ስታስቢ ስተክዢ ሳትደሰቺ ኑሪ ተብዬ የተፈረደብኝ ሴት ነኝ። በቃ ህይወትን ሀብ እየጀመርኩኝ ይበላሽብኛል። የሆነ ነገር ደስተኛ ነኝ ምናምን ነገር ብዬ ሳስብ ምናምን ነገር ሁሌም መሰናክሎች አያጡኝም እና እንደዛ ሁኜ ደግሞ ለመቀጠል ተስፋ እየቆረጥኩኝ ከዛ ልጄን አያለሁ እናቴን አያለሁ ምናምን እሺ እንደ አዲስ እነሳለሁ። ከዛን ደግሞ ያመኛል። በቃ አልችልም፣ ሰው ነኝ።
አውቃለሁ ይክሩ፣ አንቺ እኮ ጠንካራ ነሽ እኮ፣ አንቺ እኮ ጎበዝ ነሽ፣ አንቺ እኮ ጠንካራ ነሽ ይክሩ። እንዴ እኔ አንቺን እያየሁ አይደል እንዴ ጠንክሬ የምኖረው?
አሁን ግን አልቻልኩም።
ትችያለሽ። ምንም የማትችይው ነገር የለም። ትችያለሽ። በጣም ነው የምትችይው። በጣም ነው የምትችይው ይክሩ፣ ትችያለሽ። በእናትሽ ለማማ ስትይ ማማ ስታይ እንኳን አይደለ ህይወት ሙሉ እንትን የሚመስልብሽ።
አልቻልኩም።
ትችያለሽ። የማትችይው ነገር የለም። እሺ በይኝና ብቻ እንሂድ። እሺ እኔ ጋር እርፍ በይ አሁን በቃ እንሂድ። በእናትሽ ይክሩ።
የትም ነው የማልሄደው፣ የትም ነው የማልሄደው። በቃ የትም ነው የማልሄደው።
እሺ እንዴት ነው እኔ እሺ እኔ ይክሩ እንዴ እኔ እኮ አብድ እኮ ነው ይክሩ። አንቺ እኮ ጠንካራ ነሽ እንዴ አንቺ እኮ ጎበዝ እኮ ነሽ ይክሩ። አንቺ እኮ ምሳሌ እኮ ነሽ የሴቶች። ወላሂ በጣም ጠንካራ ሴት ነሽ።
ያሞኛል። ማን አልቻልኩም። እኔ ጠንካራ አይደለሁም። እኔ ተምሳሌትም
ወላሂ ጠንካራ ነሽ። ወላሂ ጠንካራ ነሽ። በጣም ጎበዝ ነሽ። በጣም ጠንካራ ወድቀሽ መነሳት ትችያለሽ። አውቃለሁ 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 አላውቅም።
እኔ ብቻ ሁሉም በዱአችሁ ምናምን ነገር አስታውሱኝ። ምን ማለት እንዳለብኝ
እኔ ትቼሽ አልሄድም ይክሩ። እኔ በእንደዚህ አይነት ሁኔታ እኔ ትቼሽ አልሄድም። እኔ አዲስ አበባ ላይ ነው። ተነሽ እንሂድ። እኔ ምንም አይነት ነገር መስማት አልፈልግም። ተነሽ እንሂድ፣ ተነሽ እንሂድ።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖርበት ሰጠው ብዬ ነበር ፍቅሬንም በትኜ መልሴ ሲሆን ክፋት ተሸነፍኩ አዝኜ።
እኮ እኔ ራሴ ተጨንቄ ምናምን ነገር እሱንም በቃ እናትህን ምረጥና ሂድ ምናምን ነገር ብዬ አስቀየምኩት። ገባሽ? አስቀየምኩት፣ አሳዘንኩት።
ስለማንም ሰው መጨነቅ አቁሚ ከዚህ በኋላ።
እሱ እኔን ምናምን ነገር ይላል
እኮ ስለማንም መጨነቅ አቁሚ።
እሱ እኮ ልጄን አልጠላትም አይደል?
አውቃለሁ፣ እሱ እንዳልጠላት አውቃለሁ። ግን በቃ ስለማንም ሰው አትጨነቂ። በቃ በቃ አውቃለሁ፣ ሁሉንም ነገር አውቃለሁ።
አምኖበት ነው ምናምን ነገር ቤተሰብ ነው።
እንዴ ሰው እንዴት በዚህ ልክ ሁሉን ነገር እያወቀ ልክ እንደ አዲስ አይሆንም ምናምን ሊያውም ማማን እንዴ።
ከዛ ደግሞ እንዴት ነው ወይ እሷን በል ወይ እኛም በል ነገር መልስ ተጠርተን ያውሉ ምናምን ደስታ ምናምን ነበር።
አውቃለሁ።
ከዛ በኋላ ባንዴ ብልሽልሽቱ ምናምን ነገር የወጣውና ምን ሊሰማኝ ይችላል ከዚህ በላይ ምን?
እሺ አሁን
እኔ ያን ያህል ወንጀለኛ ነኝ? ሰው በድያለሁ?
አልበደልሽም።
እኔ ሰውን
በጣም ጠንካራ ነሽ። ማንንም
ይሄ ነገር ይገባኛል?
አይገባሽም፣ አይገባሽም።
ምን እኔ ጠንካራ አይደለሁም።
ጠንካራ ነሽ፣ በጣም ጠንካራ ነሽ። በጣም
ሰውን ማስረዳት እስኪደክመኝ ድረስ አሞኛል፣ ደክሞኛል፣ ሰልችቶኛል። በቃ የመኖር ትርጉሙ ምናምን እንዳለ አጥቼዋለሁኝ።
አትበይ እንደዚህ በአላህ እንዴ፣ በአላህ ተስፋ አይቆረጥም እንዴ። አላህ ምን ያህል እንደሚወድሽ አስቢ ውስጥ ይክሩ፣ እንዴት እየፈተነሽ እንደሆነ በዛ ልክ አላህን እንድታስታውሺው እኮ ነው እንዴ። እስቲ አልሐምዱሊላህ በይ፣ በቃ አልሐምዱሊላህ በይ እንዴ። ኦ አንቺን ካልፈተነ አላህ ባሪያዎቹ አይደለ እንዴ? እንዴት ነው የሚሆነው? አንቺን ካልፈተንሽ እንዴት ነው የምታልፊው?
በዛብኝ እኮ።
አውቃለሁ፣ አውቃለሁ። በጣም ስለሚወድሽ ነው አላህ።
በዚህ ልክ ይፈተናል።
በቃ በጣም ስለሚወድሽ ነው። ታልፊያለሽ፣ ሁሉንም ታልፊያለሽ።
እኔ እኮ በጣም በዛ። ግን አልሐምዱሊላህ እሺ ይሁን ይሁን በቃ። የፈለግሽኝ ከሀገር እንውጣ ልትይኝ ነው?
አዎ እንሂድ። ኢክሩ እኔ ትቼሽ አልሄድም። ተነሽ። አሁን ራሱ ይሄን ያህል እንድታወሪ ስለደከመሽ ነው እንድትቀመጭ የፈለኩት። እንሂድ ኢክሩ ተነሽ፣ በእናትሽ አታስጩኝ። እኔ ሰፈር ላይ
ጓደኛዬ ቲጂ ምናምን ጠርታኝ ነበር ብያታለሁኝ
እኮ እንሂዳ እኮ። እሺ እኔ አሁን እዚህ ነኝ፣ እኔ ይዤሽ ልሂድ።
በቃ እኔ የትም ቦታ አልሄድም። በቃ እኔ እናቴና ልጄን ትቼ የትም ቦታ አልሄድም እና እዚሁ ባላችሁበት ምናምን ዱአ አድርጉልኝ።
እኔ ትቼሽ አልሄድም እኮ፣ ከኔ ጋርም ነው የምትጣየው ዛሬ። ክሩ ረፊ ኢክሩ። እሺ ምንድነው ማድረግ የሚቻለው? ምንድነው የማደርገው? ምንድነው ልረዳት የምችለው? እኔ ምንድነው ማድረግ የምችለው? እሺ እኔ በግድ ተሸክሜ ይዣት አልሄድ ነገር። እሺ እኔ ምንድነው ማድረግ የምችለው? እንዴ በጣም እኮ ተጎድታ ነው ያለችው ቤተሰብ። በጣም የሚያስጠላ ሁኔታ ላይ ነው ያለችው። በጣም እንዴት ሰው በዚህ ልክ አንድ የሚረዳው ሰው ያጣል እንዴ? እኔ አሁን ከሷ ርቄ እንዴት ነው like እንዴት ነው የሚሆነው? እኔ ሰላም አላገኝም። እኔ እረፍት አላገኝም። አላቅም በቃ ቤተሰብ እንዳልኳችሁ like ሰላሟን ስለሚቀድም ከምንም ነገር በቃ ራሷን እንደምታስቀድም ለራሷ ጊዜ እንድትሰጥ ምናምን ምናምን ምከሩልኝ። እሺ ደውሉላት፣ እንዳልኳችሁ አውሯት። ምክንያቱም እሷ ናት የምትቀድመው ከምንም በላይ ሰው ራሱ ነው የሚቀድመው ከምንም ነገር እና ሁሉም ነገር አላህ ያለው ነው የሚሆነው። አላህ እነዚህ ሰዎች ህይወታቸው መሀል ያለው ነገር እህል ውሃቸው አልተቋጨም ገና ነው ካለ ይቀጥላሉ። በቃም ካለ ደግሞ ከአላህ ጋር እንግዲህ መጣላት አይቻልምና ምንም ማድረግ አይቻልም። በቃ በቃ እኔ ስለሷ አልሐምዱሊላህ አልሐምዱሊላህ ታልፈዋለች። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ቻው።